ራሱ talent ን በአግባቡ ካልተጠቀምክበት talent ሊሆን አይችልም።
አንገቷ እንዲያርጋ ነው የሚዘፍነው።
ማን ነው? ማን ነው? ማን ነው?
ጥሩ ጆሮ አለ።
ሰላም ጤና ስጥልን ውድ ተመልካቾቻችን፣ በመላው ዓለም የምትገኙ የዜማ ፍለጋ ተከታዮቻችን እንደምን ሰነበታችሁ እያልን የዛሬ ፕሮግራማችን የተጀመረ ሲሆን እኔ ሜላት ኃይለማርያም ከቴዎድሮስ ለገሰ ጋር አብረን በመሆን ፕሮግራሙን እንመራለን።
ሜሉዬ፣ ዛሬም እንግዲህ እንደተለመደው 25 ሌላ ተወዳዳሪዎች አዘጋጅተናል። ከመላው ዓለም ላይ፣ ከተለያየ ዓለም ላይ። ይህንን ውድድር ለየት የሚያደርገው በመላው ዓለም ላይ ሆናችሁ ሙዚቃችሁን ልካችሁ ለመወዳደር እየተወዳደራችሁ ያላችሁ ተወዳዳሪዎች በሙሉ መልካም እድል እየተመኘን እነሆ ለተመልካቾቻችን 25 ተወዳዳሪዎች እናቀርባለን። ዛሬ
የዛሬው ዳኝነት ምን ይመስላል የሚለውን አብራችሁ ከዳኞች ጋር ሆናችሁ እንድትዳኙ በዚሁ እንጋብዛለን።
እኛም ተመልሰን እንመጣለን። ዜማ ፍለጋ።
አብራችሁን ቆዩ፣ የትም እንዳትሄዱ።
ከሌማት ከምግቡ ገበታሽ ያምረኛል ፈገግታሽ፣ የጓጉበት ወትሮም ሲጫወት ያፈዛል ቃሉ፣ ያፈዛል ቃሉ። ያንቺ ማጀብ ነው ጥርሶችሽም ልብ ይሰርቃሉ፣ ልብ ይሰርቃሉ። ጥበብሽ ወርዶ ወርዶ እግርሽን ሸፍኖታል፣ እግርሽን ሸፍኖታል። ያንቺን ጉልበት ያለኔ እስኪ አሁን ማን አይቶታል፣ እስኪ አሁን ማን አይቶታል። ያሰበሽ ከቶ አይቀናው ቢደክም ቢታክት፣ ቢደክም ቢታክት። ያነባል ከቶ አይወጣም ሁለመናሽ ክት፣ ሁለመናሽ ክት። በመውደድ እንደ እርጥብ ሳር በፍቅር እንዳሪቲ ተጎዝጎዥልኝ እስኪ። በመውደድ እንደ እርጥብ ሳር በፍቅር እንዳሪቲ ተጎዝጎዥልኝ እስኪ። አልባርም ነሽ አንቺዬ፣ ዝባድም ነሽ አንቺዬ፣ ጠለስ ነሽ እንደ ሽቶ፣ ይፈወስ የኔም ገላ መዓዛሽን አሽትቶ። ቀኑን ካንቺ ጋር ውዬ ሌቱንም ካንቺ አድሬ ብከርመው ከጎንሽ በትዝታ ድን ነበር ቢያውደው ጠረንሽ። አሃሃ የዘንድሮ ጉዴ፣ አሃሃ ለማን ልናገር፣ አሃሃ የምችለው ጠፍቶ፣ አሃሃ ብቻዬን ስቀር። እዳ ነው ከእንግዲህ ሲዋልል ሲናፍቅ የዋለው፣ ከቶ ለመጽናናቴን ያካል ካላንቺስ ማናለው። አመሰግናለሁ።
ምንድን ነው የሰማሁት ነገር በጣም rhythmical sharp የሆነ ልጅ እንደሆነ፣ በዜማዎች ውስጥ rhythm ላይ በጣም ጥሩ ነገር እንዳለው በደንብ ሰምቻለሁ። አዎ፣ ሌላው ነገር ምንድን ነው፣ በጣም ዜማው ከባድ አይደለም፣ ግን ትንሽ ትንሽ የ experience ም ሊሆን ይችላል፣ የጉርምስናም ትንሽ የምታስቸግረው ድምፅ አለች። እሱ እንዳለ ሆኖ ትንሽ በቃ pitch ኦች የ pitch ትንሽ መንሸራተት ነገሮች፣ pitch ስንል ምንድን ነው፣ በቅኝታችን ውስጥ ያሉትን ምንም እንኳን አምስት ድምፅ አለ ወይም ቅኝታችን ትዝታ ያልነው፣ ባቲ ያልነው፣ አንቺሆዬ ያልነው በአምስት ድምፅ ላይ የተመሰረተ ነው ስንል እነዛን exact ነገሮችን አለመንካት፣ ትንሽ እላፊ ነገሮች ድምፆች መሰማት ማለት ነው። እና ልክ በዛ አይነት መልኩ ትንሽ ነገሮች ይሰሙ ነበረ። የ rhythm አረዳዱ ቆንጆ ነው። የድምፅ color ኡ ትንሽ ከእድሜው ጋር የመጡ ነገሮች ካልሆኑ በስተቀር ደህና ነው። ጉልበት ትንሽ የሚያንሰው ይመስለኛል፣ የድምፅ ጉልበት። ያ ደግሞ ከሆድ ከመውጣት ጋር የሚያያዝ ነገር ነው። ከ experience ጋር የሚመጣ ነገር ነው። እንደ መጀመሪያው ዙር ግን ያየሁት ነገር ከብዙ ነገር የተሻለ ነው። ጥሩ ነው።
ጥሩ ነው የዘፈነው። እንደኔ ግን የሆነ የሆነ ቦታ ጋር ከዚህ ከፒቹ የሚወጣበት ነገር አለ። ባለተለመደ ሁኔታ እኛ እንዲህ የምንለውን እሱ በአራተኛ ጣቱ rhythm እየያዘ ነበር የሚዘፍነው። It's good። እኔ rhythm ኡም ጥሩ ነው ያለው፣ ዜማ ላይም አረዳዱ ጥሩ ነው። እድል ቢያገኝ ይሄ ልጅ I think coach ቢደረግ መሻሻል የሚያሳይ ይመስለኛል።
ያልተለመደ ዘፈን ነው የመረጠው። ጥሩ ነው። ከሞላ ጎደል ብሎ ጥሩ ዘፍኖታል ብዬ አስባለሁ። ምንድን ነው የኔ አስተያየት፣ የታችኛው ድምፅ ላይ lower ኡን ሲል ደስ የሚል ነገር አለው። Deep የሆነ ድምፅ ነው ያለው። ወደ ላይ ሲወጣ ግን ደረቅ ማለትና ትንሽ ከ pitch ም የመንሸራተት ነገር ሰምቼበታል። ሌላው ነገር rhythm ይይዛል፣ ጥሩ ነው፣ sharp ነው በደንብ። በዚህ ትንሽ ይረብሻል፣ ግን የዚህ ድምፅ የራሱን ድምፅ እንደመሸፈን ነገር አድርጎታል። So በማይታይ መልኩም ለሌላ ጊዜ እንደዛ ቢያደርግ ጥሩ ነው። እንደዛም ሆኖ ግን ልክ የሆነ ስንኝ ብሎ መጨረሻዎቹን ሳይላቸው ልፍ ብሎ ወደሚቀጥለው የሆነ ቁርጥ ቁርጥ የማድረግ ነገር አለና እያንዳንዱ ድምፅ important ነው ዜማ ላይ። ስለዚህ ሁሉም ግጥሙ ዜማውም ጨርሶ ነው ወደሚቀጥለው መሄድ ያለበት እና የመሸራረፍ ነገር ሰምቻለሁ። Generally ግን ደህና የሚባል።
ተመሳሳይ ሀሳብ ነው ያለኝ። እኔ ማቲያስ ያው ወፈር ያለ ድምጽ ነው ያለው። ሙዚቃው ብዙዎቹ ተወዳዳሪዎች ላይ ያስተዋልኩት ነገር ምንድነው፣ የሚመርጡት ዘፈን ለውድድር መሆን የሚችል ቢሆን ጥሩ ነው። በደንብ ለመግለጽ የሚመች ቢሆን እና የምታጠባበቀው ጥሩ ነው። ግን እሱ ይሄኛውን በተለይ በዚህ መልኩ የሚጠብቀው ነገር ከአሁኑ በልቦና መቁጠር፣ ምቱን በልቦና መቁጠር ይመከራል። ምክንያቱም live performance ላይ በሚመጣበት ጊዜ ወይም ደግሞ ስቱዲዮ ውስጥ recording ላይ ቅጂ ላይ በሚመጣበት ጊዜ በጣም ይቸገራል።
ሙዚቃ disturb ያደርጋል።
ንገሪኝ ቆንጆ ግን ፍቅር እንዲህ ነው ወይ? አልገባኝም ነበር ስቃይ እንዳለው፣ እኔ ግን የማውቀው አንቺን እንደፈለግ ነው። ተይ ቆንጆ ንገሪኝ፣ ተይ ቆንጆ ላስረዳሽ፣ አንቺን ካየሁ ወዲያ አልታየሻለኝ ሌላው፣ እና ንገሪኝ ንገሪኝ ቆንጆ ግን ፍቅር እንዲህ ነው ወይ? አልገባኝም ነበር ስቃይ እንዳለውኝ ወይ።
ጥሩ አዝናንቶናል፣ ጥሩ አዝናንቶናል።
ዮሐንስ።
እኛንም አሰቃይተን
At least ግን የሚለውን ቢነግረን ጥሩ ነበር።
ግን አዲስ ነገር ያየሁት ምንድነው፣ ቅድም አሁን ካልነው የድምፅ የደረት የጥርስ እንዳለ ዛሬ ነው ያየሁት እኔ።
ትንሽ ዛተብን፣ የዛት የሚዝትብን ነው የሚመስለው
አልገባኝም ነበር፣ ስቃይ
ዛቻ ነው።
ጥርሱን ነክሶ።
እንዳለው እኔም እኛም ተሰቃይተናል ስናዳምጠው። ስለዚህ ቢበቃው ይሻላል።
At least የሚለውን መልእክት እንኳን ማስተላለፍ የሚፈልገውን ቃላቶች እንኳን ቢያሰማን ጥሩ ነው።
ዘፈኑ
አይሰማም፣ ጥርሱን
ቢያንስ
ትንሽ ማቆም መስሎኛል፣
ገጥሞታል።
ቢያንስ
እንግዲህ እስከማናውቀው ነው የቀየረው።
ግን ጭራሽ እንዲጠፋብኝ አድርጎኛል።
ምናልባት ለማሳቅ እንዳይሆን ይላከው ይመስለኛል እንጂ።
እንደዛም ሊሆን ይችላል።
አይ ከልቡ።
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትላንቱ ፍቅር ጣሙ ቁም ነገሩ ጣሙ ቁም ነገሩ ምነው ያስተዋሉት ያዩት በነገሮ ያዩት በነገሩ ሁሉም እንደገና ኑሮን ቢያሰላስል ኑሮን ቢያሰላስል አይገኝም ጊዜው ያንን የሚመስል ያንን የሚመስል። እስኪ የነበረ ያውጋው እስኪ ያየ ይናገር እስቲ የነበረ ያውጋው እስቲ ያየ ይናገር የጥንቴ ጠዋቶን የበፊቱን ነገር የጥንቴ ጠዋቶን የበፊቱን ነገር። ኦሆ ኦሆ
በጣም ደስ የሚል ዜማ ነው። በብዙዎቻችን ጆሮ ውስጥ ያለ ዜማ ነው እና ሌላ character ነው የሰጠው። የዜማው character እንደዚህ አይደለም። ስለዚህ ጸጋዬ ቶሎሳ በደንብ ወይም ማህሙድን ስሜቱን አልተረዳውም። ይሄንን ዘፈን የተጫወተበትን ዜማውንም አልተረዳውም፣ ወይም ደግሞ የእሱ style አይደለም ይሄ ዘፈን እንጂ ምናልባት መዝፈን ይችል ይሆናል ሌላ አይነት style ኦች ቢከተል። ስለዚህ የማህሙድ ላይ እኔ ብዙ አልተደሰትኩበትም።
በጣም በድምፃችንን እንደፈለግን መልቀቅ ጮክ ብለን ማዜም ስለቻለ ዘፈን ወይም any kind ማንኛውንም አይነት ዜማ መስራት እንችላለን ማለት አይደለም። ያ ዜማ ምን አይነት የድምፅ ልኬቶችን የድምፅ እጣፊዎችን ምን አይነት ይፈልጋል የሚለውን የተረዳው አልመሰለኝም በፍጹም። እሱ በደንብ አድርጌ እዛ የመጀመሪያው ላይ ስንቱን አስታወስኩት የሚለው ላይ በደንብ መልቀቅ እችላለሁ ብሎ ግን excess የሆኑ ነገሮችን ነው እዛ ላይ እንትን ሲል የነበረው እና ይሄ መጀመሪያ ላይ በደንብ አድርጎ ዜማውን አለመስማትና አለመረዳት ችግር ነው። ስለዚህ ምናልባት ምንድን ነው የታየኝ talent ተሰጥቶ ራሱ talent ን በአግባቡ ካልተጠቀምክበት talent ሊሆን አይችልም። ምክንያቱም ያንን ነገር በ practice ነው የምታዳብረው እና እሱ ጋር ትልቁ ክፍተት በጥንቃቄ ዜማዎችን ተረድቶ ዜማዎችን interpret የማድረግ ትልቅ ችግር እንዳለበት አይቻልም። ስለዚህ ከባድ ነው። አሁን እዚህ ጋር ጃጅ ለማድረግ የሆነ የምትሰማው ነገር እንዲህ shape ሆኖ ቢሆን ኖሮ ድምፁ የማህሙድን ዘፈን በራሱ ድምፅ መዝፈኑ በሌላ ድምፅ መስማታችን በራሱ ድምፅ መሆኑ ያስደስት ነበር። ግን በራሱ ድምፅ እንጂ እንዲዘፍን የተፈለገው በብዙ ጥፋቶች በራሱ ጭማሪ መሆን አልነበረበትም። ያ ዜማውን አልተረዳውም ማለት ነው። ስለዚህ ይሄ ልጅ በዚህ ውድድር ላይ ቢወድቅ እንኳን በራሱ ድክመት እንጂ በተሰጥኦ ጉድለት አይመስለኝም።
ድምፁ ጉልበት አለው፣ ግን ድምፅ ጉልበት ስላለው ይሄን ያህል እንደዚህ excess የሆነ የመጮህ አይነት ስሜት ነው ያለው እና እንደዛ ዘፈኑን ከነበረው እንትን ከውበቱን በጣም ቀንሶታል። እዮብ እንዳልከው የ interpretation ችግር በጣም አለ። አንደኛ ምንድን ነው የዘፈኑ content ኡ ራሱ ያለፈውን ነገር የሚያስታውስ በትዝታ የሚወስድ አይነት ነገር ነው እና እንደዚህ ድርቅ ባለ ጉልበት መዘፈኑም ትክክል አይደለም። ዜማው አካሄዱም ከ original ዘፈኑ ግዴታ እሱን ማስመሰል አለበት እያልኩኝ ሳይሆን ግን ሲቀይርም ያን በደንብ ተረድቶት መሆን ነበረበት። ግን ሌላ አይነት መልክ ነው የሰጠው ዜማውና ግን ምናልባት አላቅም ከዚህ በፊት ልምድ አለመኖር ምናምን ሊሆን ይችላል እና ሌላ እድል ቢሰጠው ዜማ ምርጫውንም አስተካክሎ መጥቶ እድል ቢሰጠውና ብናየው ችግር ያለ አይመስለኝም።
Normally ጸጋዬ ተሰጥኦ አለው። ያው ችግሩ ያልተገራ ድምጽ መሆኑ ብቻ ነው። ያልተገራ ድምጽ ነው። በዛ ውስጥ ብዙ ያደረጉ ድምጾች፣ excessive የሆነ ጉልበት መጠቀም፣ ከዛ ደግሞ ምናልባት ለሌሎች ተወዳዳሪዎችም እንደ ምክር ሀሳብ ድምጽ እንደዚህ ቀርተው በሚልኩበት ሰዓት የማያስተጋባ ለማዳመጥ ለተመልካችም ለእኛም በትክክል ለማዳመጥ የሚመች፣ እዚህ ጋር የምናየው ነገር በጣም የት ቦታ ምን አይነት ገደል ውስጥ እንደቀረጸው በጣም ኢኮ አለው፣ ብዙ reverb አለው።
ኢኮ አለው፣ በጣም
ከዛ ውጪ መዝፈን ይችላል። ስለዚህ እድል ቢሰጠውና ምናልባት እነዚህን በተለይ ጌጣጌጦቹን፣ ቅላጼዎቹን፣ የዜማው ላይ ያሉትን ጥፋቶች በደንብ በስነ ስርዓት ድምፁንም control አድርጎ፣ አንዱ ትልቁ ነገር ድምፃዊ ላይ የሚችለውን ነገር ሁላ ማውጣት ወይም መጮህ ሳይሆን ድምፅን በተለይ control ማድረግ መቆጣጠር በጣም ወሳኝ ነገር ነው እና ይህን ቢያስተካክል ተወዳዳሪ መሆን ይችላል ወደፊት።
እና ደግሞ ለሱ ድምፅ ለተሰጠው ድምፅ የሚመጥን ዜማ ቢፈልግ ማለት ነው። ድምፅ ስለተሰጠው ወይም መዝፈን ስለሚችል የሁሉንም ድምፃዊ ዘፈን መዝፈን ይችላል ማለት አይደለም። ስለዚህ style ኡን ቢመርጥ ጥሩ ነው።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ ልፈልግሽ ልምጣ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ አሞኛል ሰላም ርቆኛል ባለመታመኔ ያንከራትተኛል አሞኛል ይማርሽ ናፍቆኛል ያድሉኝ ይመስል ደህና ነሽ ይሉኛል ስራዬ እንቅልፍ ያሳጣኝ በጸጸት ጧት ማታ ሲቀጣኝ ራሴ ለራሴ የዋሸው አለሁኝ ካንቺም እንደሸሸው።
ትዝታ ትዝታም የለብኝ እመጣለሁ እያልክ እየቀረህብኝ እመጣለሁ እያልክ እየቀረህብኝ በፈረስ ይምጣልኝ በሚለሰልሰው በፈረስ ይምጣልኝ በሚለሰልሰው መቼ በቅሎ ያውቃል እንደሱ ያለ ሰው መቼ በቅሎ ያውቃል እንደሱ ያለ ሰው የኔ ማለት ላንተ ሙዚቃ ነው። የኔ ማለት ላንተ ሙዚቃ ነው። ላንተ ሙዚቃ ነው። ትዝታ ነው መውደድ ናፍቆት ነው ተረዳው። ትዝታ ነው መውደድ ናፍቆት ነው ተረዳው። በትዝታ ሮሮ እንደከሳው በትዝታ ሮሮ እዩኝ እንደከሳው እዩኝ እንደከሳው አንድ ነበር እኮ ፍቅርህን ብረሳው እድል ነበር እኮ ፍቅርህን ብረሳው።
ካቡ የሚለው አልበሟ ላይ መሰለኝ የተሰራ ነው።
በክራር ብቻ የተሰራ
በጣም ካሏት እኔ በግሌ አስቴር ሁሉም ቅጂዎቿን ወደዋለሁ፣ ግን ይሄኛው በጣም በልዩነት ደግሞ በጣም class ኡ ከፍ ያለ ሙዚቃ ነው እና በጣም ብዙ quality ነው ያላት ማኪ። በጣም ብዙ ጥሩ ጥሩ የሙዚቃ quality ዎች አሏት። ድምጿን በደንብ control ነው የምታደርገው፣ በደንብ ነው የምታዜመው። ጥፋቶቹ፣ curve ኦቹ፣ consistency ው፣ የምትጫወትበት ወጥነቱ፣ dynamics ኡ፣ expression ኗ ደግሞ በጣም በራስ መተማመኗ አርቲስት በቃ እንደዚህ ነው እና በደንብ ሰውን stage ላይ ብትወጣ ሰው ማሳመን የምትችል በደንብ በቃ ሰውን ገዝታ ስሜቱን ማጋባት የምትችል አይነት ድምፃዊ ነች። እንደ comment አንድ ነገር ብቻ በሙሉ ማለት ይቻላል የአስቴርን ነው አጫወት ግልብጥ ነው ያደረገችው እና እኔ በግሌ አልከፋኝም። በደንብ ነው። አንዳንዴ ምንድነው imitation ብዙ ጊዜ አይመከርም፣ ግን አንዳንዴ ደግሞ በደንብ እንዳለበት ትራንስክራይብ ማድረግ ወይም በትክክል ያ ሰው እንደተጫወተው መጫወት በራሱ ትልቅ challenge ነው እና እሱን ተወጥቷለች ብዬ ነው። በጣም ቆንጆ ድምፅ አላት፣ ተስፋ ያላት ድምፃዊ ነች።
እኔም በጣም ወድጄዋለሁ። ድምጿ ቆንጆ ድምጽ ነው ያላት፣ range ዋ ጥሩ ነው፣ expression ኗም ጥሩ ነው። ግን ትንሽ የበዛ ነገር ይመስለኛል። እኔ ደግሞ አንዳንዴ መባል የሌለባቸውንም ነገሮች በመሀል የሆነ አቴንሽንን ወደዛ divert ለተመልካች ማለት ነው፣ የፊትን መንካት ነገር፣ ከዛ ደግሞ ቀጥታ communicate አለማድረግ። I think ቢሮ ውስጥ ነው መሰለኝ እየተሽከረከረች direct የሆነ communication ቢኖር more ደግሞ ያሳምርላት ነበረ።
ስራ ቦታ ላይ እንዳለች ያስታውቃል።
እሱ ቆንጆ ነው እንዳለ አስቴርን ኮፒ አድርጋለች። አዎ ከቃላት አጠቃቀም ጀምሮ አስቴር ቃላት የምታወጣባቸው መንገዶች እሷም ራሱን ነው ኮፒ ያደረገችው። ቆንጆ ነው፣ ጥሩ ነው የሚሰማው። በደንብ ተስፋ ያላት ልጅ ነው።
በጣም ድምጿ በጣም አሪፍ ነው ማኪ። እንደገና በራስ የመተማመን ነገሯ ደግሞ የመጨረሻ በጣም ጥሩ ነው። እንደውም ለዛውም ቀረጻው ላይ የሆነ ትንሽ የሚል ነገር እያለ ሁሉ የእሷ ድምጽ በደንብ ነጥሮ ይሰማል። ቀረጻው clear ባልሆነበት እንኳን clear ማ ቢሆን የበለጠ እንደውም የሆነ የሚል ነገር አለ እና I think መንገድ ዳር ነው መሰለኝ ቢሮ፣ የውጭ የመኪናም እንትን ሊሆን ይችላል እና ማኪ በጣም best ከሚባሉት ዘፋኞች ውስጥ ትገባለች ብዬ ተስፋ አደርጋለሁ። አስቴርም በደንብ ኮፒ ነው ያደረገችው። ኮፒ ካረክ ደግሞ በትክክል ኮፒ በዚህ ልክ በዚህ መጠን ኮፒ ማድረጓ በጣም ጥሩ ነው እና I think ወደፊት የራሷን አይነት አዘፋፈን ይዛ ትመጣለች ብዬ ተስፋ አደርጋለሁ።
እንደዚህ በዚህ ልክ
በጣም ጎበዝ ዘፋኝ ናት።
ብዙ የተለየ ሀሳብ የለኝም። እኔም ዘፈኑም ትዝታ እንደመሆኑ ወደ ትዝታ ውስጥ ከታኝ ነበረ። ምንድን ነው እዚህ ትምህርት ቤት ውስጥ ተማሪ በነበርንበት ጊዜም ልክ ይህንኑ ዘፈን ትዕግስት በቀለ ልክ በዚህ አይነት መልኩ ኮፒ አድርጋ መድረክ ላይ ተጫውታው ነበረ። በኋላ ላይ በራሱ አልበም መታ ነበር። በኋላ ላይ አሁን market ኡ ላይ የለችም። ግን ያንኑ ራሱን በትክክል ያየሁት ከዛ ወዲህ እዚች ልጅ ላይ ነው። በትክክል ያንን ዜማ በትክክል ስትጫወተው ያየሁት እዚች ልጅ ላይ ነው። ይሄ በጣም የሚደነቅ ነገር ነው። ምናልባት direct copy ማድረጓ of course እንትን ላይሆን ይችላል። ግን አሁን ስናይ እንደ አማተር ገና አሁን ወደዚህ ወደ ሙዚቃ ሙያ ውስጥ እንደሚገቡ ሰዎች ደግሞ direct copy ማድረጋቸውን ስናይ በእኔ እይታ ምንድን ነው የምረዳው የመስማት አቅማቸው ምን ያህል ጠንካራ መሆኑን ነው። እነዚህ ምናልባት ነገ ደግሞ አንድ ዜማ ቢሰጣቸው perfectly ያንን ነገር እንደሚጫወቱት ያሳየናል። ይሄ በጣም ትልቅ quality ዋ ነው እስካሁን ካየሁት። በተረፈ ደግሞ confidence ዋ የተወሰነ ደረጃ ሰላም እንዳለችው የተወሰኑ ነገሮች ሊኖሩ ይችላሉ። እነዛ ደግሞ ከ experience የሚስተካከሉ ቢሆኑ ግን confidence ዋ ደግሞ ምንም ቢሆን ማንም ሰው ቢሆን መድረክ ላይ ወጥቶ entertain የሚያደርግ ሰው መጀመሪያ የሚያስፈልገው confidence ነው እና እሷ ላይ ያለው confidence በጣም በጣም ይገርማል። ስለዚህ ምንም እንትን የለኝም። ወደ ውጤቱ በዚሁ ሲሄድ
አፌን ስከፍት አፋቸውን ይሸፍናሉ። ቃል ሲወጣኝ በጣም ይገረማሉ። እንዴት ሆኖ እንዴት ሆነ ይላሉ። Talent አለው ልጁ ከእናት ወይ ከአባቱ፣ ውስጡ ቢኖር ነው የነገረው አንጀቱ። አገኘው መሰለኝ ቆፍሮ ከውስጡ። ይሄ ቢሆንማ talent ይያያዝ ነበር ከእድሜ ጋር እንደ ሰንሰለት። ወስጄ ቢሆን ከእናት ካባት ስራ የነበረ መምህርነት ደሜ ውስጥ የለም አይሰራም የኔ ልብ ምት። የመስራት ውጤት ነው ቀን ከሌት ደብድቤ ብዕሬ ማድማት። እኔ በተፋውት የሰው ስሜት ማየት እንደ ሸማኔ ቃላትን ማግባባት ለሚሰማው ኢትዮጵያዊነትን መቀባት።
So basically ይሄኛው አሁን ራፕ ያደረጉት ሁሉ በባህላችን ማሲንቆ ምናምን በከበሮ በ flute ዋሽንት ምናምን ቢሆን በጣም ይመረጣል። አሁን ይሄ የእሱ beat በጣም እኛ የምንፈልገው አይነት ነው። እሱን ነው በዓለም ላይ አስተዋወቅ የምንፈልገው። መልእክቱ strong ም ባይሆን እኛ የምንፈልገው ምን አይነት sound እንደሆነ እንዲያውቁት ብዬ ነው።
በጣም በጣም እኔ የሚወደድኩት እሱን ነው። በራሳችን ሙዚቃ ነው ራፕ ነው የተጫወተው።
የምናያቸው ራፖች ላይ በብዛት influence የሚያደርገው ነገር በጣም የሚገርመው ምናልባትም ደግሞ ወደፊት በሀገራችን ውስጥ ራፕ ሲስፋፋ መልእክቱ strong የሆነ ነገር የሚያስተምር፣ ለዚህ generation በደንብ የሚያስተምር ሀሳቦችን ይዘው መውጣቱ appreciate የሚደረግ ነው። ምናልባት ይሄንን በትክክልም ለካ ራፕ ማለት ሀሳብህን በደንብ በሰፊው ሊገልጽልህ የሚችል አንድ የ music genre እንደሆነ እያሳዩ ነው ያሉት እና
እያሳዩ ነው። ሰላም አልተስማማሽም?
Content wise በጣም
አይ no።
በአንድ መስመር መገለጽ የሚችልን ሀሳብ በደንብ አድርጎ አስፍቶ conclude ያደረገበት ሀሳብ ያ ራሱ አንድ artistic የሆነ አቀራረብ ስለሆነ ይህንን ነገር በደንብ appreciate አድርጌያለሁ።
እኔ ያለኝ comment ምንድን ነው፣ እዮብ እንዳልከው hip hop strong የሆኑ መልእክቶችን ሰው ጋር ቶሎ ሲደርሱ ቶሎ ስሜት የሚሰጡ መልእክቶችን የሚያስተላልፍ የሙዚቃ ስልት ነው። ስለዚህ ይሄንን ካልን ብዙ ጊዜ ዜማ የለውም፣ rhythm እና word ኦች ናቸው አይደል ተዋህደው መልእክት የሚሰጡት። ስለዚህ እያንዳንዱ እዛ ላይ የምንጠቀማቸው word ኦች ወይም ቃላቶች strong መሆን አለባቸው። Strong in essence understand የማይደረጉ ለማለት ሳይሆን ውበት ኖሯቸው ጠንከር ያሉ ቃላቶች ቢሆኑ more sense ይሰጣል። አሁን እኔ እዚህ ጋር ያየሁት ነገር የሚጠቀማቸው ቃላቶች ጉራማይሌ ናቸው። ወይ እንግሊዘኛም አይደለ ወይ አማርኛ አይደለም። አሁን talent ኤን ፈልጌ ምናምን ሲል የሆነ ትንሽ የሚጎረብጥ ነገር አለው። በሌላ ቢቀይረው ወይ ወጥ የሆነ አማርኛ መልእክቱ ጥሩ ሊሆን ይችላል። ግን የሚጠቀማቸው ቃላቶች የሆነ ጠንከር ያሉ ቢሆኑ።
ጥሩ ነገሮቹ ምንድን ናቸው? አንደኛ እስካሁን ከቀረቡት የ hip hop አይነቶች ምናልባት ትንሽ ወደ ሀገርኛ ቀረብ ያለ ይመስለኛል። በአጨዋወት እንደ backing track ም የተጠቀመው እሱን አንገመግመውም፣ ግን እዛ ላይም ያው እንዲህ አይነት influence እንዳለው ዋሽንት እየሰማን ነው። እሱም የዜማ አካሄድ እንደዛ ነው። ምት ውስጥ ሆኖ ተጫውቷል። በተረፈ የተባለውን ከዮብም ከአንቺም የምጋራው ይዘቱ በጣም ቆንጆ ነው ግጥሙ፣ ግን ግጥሙ ላይ ያሉት የቃላት ምርጫዎች እነሱን balance ያድርገው።
Wow፣ ዛሬ በጣም እንደውም ከዚህ group ውስጥ አሸናፊ ሁሉ የሚለይበት ይመስላል። እንዴ ሰው እንዴ ቢሮ ውስጥ ቁጭ ብሎ እንደዛ አይተሻታል? አስቴር እንዴት እንዳዜመችው።
በጣም ገርሞኝ ተመስጬ ነበር ስመለከታት የነበረው ቴዲዬ።
ዳኞቹ ራሱ በጣም የተመሰጡባት ዘፋኝ ነች። መጀመሪያ ግን ከ200 ተወዳዳሪዎች ወደ 80 ተወዳዳሪዎች እንሸጋገርና 80 ተወዳዳሪዎቹ ደግሞ ትልቅ ፍጭትና ፍጅት የሚያደርጉበት ሌላ ትንቅንቅ የሆነ ውድድር ይኖረናል። የዜማ ፍለጋ ውድድር የዛሬ ፕሮግራማችን እንግዲህ በዚህ ማብቂያው ነው አይደል?
በዚህ ማብቂያው ነው። አብራችሁን የሆናችሁ በሙሉ እስካላችሁ በጣም እጅግ እያመሰገንን እስከ መጨረሻው ደግሞ አብራችሁ እንድትሆኑ እየጋበዝን ለዳኞች ለተገቢውን ዳኝነት ለሰጣችሁንም የከበረ የከበረ ጭብጨባ እየለገስን
እናንተም ለተመለከታችሁ፣ በመላው ዓለም ሆናችሁ ይህንን ውድድር ለተመለከታችሁ፣ የዜማ ፍለጋ ቤተሰብ ለሆናችሁ፣ ፍለጋ ዩቲዩብ ላይ follow አድርጋችሁን እየተከታተላችሁን ላላችሁ በሙሉ አሁንም አብራችሁን ቆዩ እንላለን።
የከበረ ሰላምታችን እናቀርባለን። የተመቻችሁን like፣ ያልተመቻችሁን dislike በማድረግ ተባበሩን።